እንደምን አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ዘምዘም ባንክ በኢትዮጵያ የተደረጉ የፋይናንስ ፖሊሲ ለውጦችን ታሳቢ በማድረግ ጫናውን ለመቋቋም እድሎችን ለመጠቀም እየሰራ እንደሚገኝ ለአሻም ተናገረ። ባንኩ የዲያስፖራው ማህበረሰብ ከ5 ዶላር ጀምሮ ለወዳጅ ዘመድ ገንዘብን ደህንነቱን በተጠበቀ አግባብ ማስተላለፍ የሚያስችለውን መተግበሪያ እንዳበለጸገም የዘምዘም ባንክ ማርኬቲንግ ዳይሬክተር መሐመድ አህመድ ለአሻም ተናግረዋል። መሰረት ነቃ።
ባንኩ ሙሉ ለሙሉ ከወለድ ነጻና አካታች የፋይናንስ አገልግሎት በመስጠቱ ረገድ በሀገሪቷ ሲመሰረት የመጀመሪያው መሆኑን የባንኩ የስራ ኃላፊዎች በተደጋጋሚ ሲናገሩት የሚደመጥ ነጥብ ነው። በተመሳሳይ መልኩ ባንኩ በኢትዮጵያ አካታች የሆነ የቢዝነስ አገልግሎት እንዲስፋፋ በማድረጉ ረገድም ማህበራዊ፣ ሀገራዊ ኃላፊነቱን እየተወጣ ያለ ባንክ ስለመሆኑ የባንኩ ማርኬቲንግ ዳይሬክተር ከአሻም ጋር ባደረጉት ቆይታ ተናግረዋል። ባንኩ ዛሬ ላይ በተለይም ሀገሪቷ ያካሄደቻቸውን የፋይናንስ ፖሊሲ ለውጦችን ተከትሎ ራሱን ትርፋማ ለማድረግና ሌሎች እድሎችን ለመጠቀም ስትራቴጂ እቅዱን በመፈተሽ እየሰራ እንደሚገኝ አስታውቋል። ኢትዮጵያ ከወሰደቻቸው የፖሊሲ ለውጦች መካከል አንዱ የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚፈቅደው ነው። ይኸው መመሪያ መጽደቁን ተከትሎም ባንኩ የሚመጣውን ጫና ለመቋቋም የሚፈጠሩ መልካም አጋጣሚዎችን ደግሞ ለመጠቀም እየሰራ እንደሚገኝ ነው የባንኩ ማርኬቲንግ ዳይሬክተር መሐመድ አህመድ ለአሻም የተናገሩት።
በቅርብ የብሔራዊ ባንክም የኢትዮጵያ መንግስትም የተለያዩ major የሚባሉ የ economic reform ኦችን አድርጓል። እንግዲህ ከዛ ውስጥ እንግዲህ የጠቀስከው ነው፣ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ተፈቅዷል የሚባል ነገር ነው። እንግዲህ ይሄ ነገር ለሀገራችን ውስጥ ላሉ ባንኮች እንግዲህ advantage ኦችም ሌሎችም challenge ኦችንም ይዞ ይመጣል። እንግዲህ ያንን ነገር በማጤን ባንካችን በቅርቡ የነበረውን ስትራቴጂ revise በማድረግ እነዚህን በመንግስት የመጡ የ economic reform ኦችን፣ የውጭ ባንኮች ወደ ሀገራችን ውስጥ መግባትን እንዲሁም ሌሎች ሌሎችን ነገሮችን ሀገራችን ውስጥ የታዩ ለውጦችን ታሳቢ በማድረግ ስትራቴጂ እቅዱን በደንብ አድርጎ ነድፎ እንግዲህ በስትራቴጂ እቅዱ መሰረት የሚመጣውን ጫና ለመቋቋም እና የሚመጡትን opportunity ዎችን ደግሞ ተጠቅሞ በጣም ትልቅ ባንክ ለመሆንና ለማደግ በጣም በስትራቴጂያችን መሰረት እየተንቀሳቀስን ነው ያለነው ማለት ነው።
አዋጁ ከመጽደቁ በፊት በስራ ላይ የነበረው የባንክ ስራ አዋጅ የተወሰኑ ማሻሻያዎችን አካቶ ከ4 ዓመት በፊት በፓርላማ የጸደቀ እንደነበር የሚታወስ ነው። አዋጁ በድጋሜ እንዲሻሻል የተደረገው መንግስት የባንክ ዘርፉን ለውጭ ኢንቨስተሮች የሚከፍት ፖሊሲ ተግባራዊ እንዲሆን ነሐሴ 2014 ዓ.ም መወሰኑን ተከትሎ ሲሆን፣ የህዝብ ተወካዮች ምክር ቤት የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅደውን ይኸውን የባንክ ስራ አዋጅ ደግሞ ባለፈው ታህሳስ ወር በሶስት ተቃውሞና በአብላጫ ድምፅ አጽድቋል። ይሄውን አዋጅ ተከትሎም ዘምዘም ባንክ ጫናውን ለመቋቋም እድሎችንም ለመጠቀም እየሰራ እንደሚገኝ ነው የተነገረው። በሌላ በኩል ባንኩ በተለይም የዲያስፖራ ማህበረሰቡን ለማገልገል በትጋት እየሰራ እንደሚገኝ አመላክቷል። በዚህም ካሽጎ የተሰኘ መተግበሪያ በማበልጸግ የዲያስፖራው ማህበረሰብ ከ5 ዶላር ጀምሮ ለወዳጅ ዘመዶቹ ገንዘብ መላክ እንደሚችል የባንኩ ማርኬቲንግ ዳይሬክተር አክለው አብራርተዋል።
ዲያስፖራ ማህበረሰብ ካለበት ሆኖ ወደ ሀገሩ ለወዳጅ ዘመድ እንዲሁም ለተለያዩ አማራጮች ገንዘብ በሚያስተላልፍበት ጊዜ ገንዘብ የሚያስተላልፍባቸውን የተሻሉ በጣም ፈጣንና አስተማማኝ የሆኑ አማራጮችን፣ ለምሳሌ ያህል የተለያዩ የ remittance platform ኦችን የሚያስጠቅመን የመጀመሪያው ካሽጎ የተሰኘ platform ይዘን መጥተናል። እንግዲህ ካሽጎን በመጠቀም ከ5 ዶላር ጀምሮ ማንኛውም ዲያስፖራ ወደ በዘምዘም ባንክ በኩል ወዳጅ ዘመድ ገንዘብ ማስተላለፍ ይችላል። ከዛ በተጨማሪ ደግሞ Unite.et የተሰኘውን በብሔራዊ ባንክ የበለጸገውን አገልግሎት ዘምዘም ባንክ አብሮ integrate በማድረግ ዲያስፖራው ማህበረሰብ account በቀጥታ ባንካችን ላይ የሚከፍትበትን፣ ከዛም አልፎ ተርፎ ደግሞ የሚፈልገውን ገንዘብ የሚያስተላልፍበትን መንገድ በደንብ create አድርገናል። ከዛ በተጨማሪም የተለያዩ ዳሀብሺል እና የተለያዩ ሌሎችም የገንዘብ ማስተላለፊያ ተቋማት ጋር አብረን እየሰራን እንችላለን። ስለዚህ ዲያስፖራ ማህበረሰብ የሚፈልገውን የገንዘብ ማስተላለፍ አገልግሎት በአስተማማኝና በፈጣን ሁኔታ ማግኘት ይችላል ማለት ነው።
አሻም ዘምዘም ባንክ ሃይማኖታዊ ባንክ ነው እንዴ በሚል ያቀረበችውን ጥያቄ ተከትሎ ምላሻቸውን የሰጡ የባንኩ ማርኬቲንግ ዳይሬክተር መሐመድ አህመድ ባንኩ የሚሰራው ምንም እንኳን የሸሪያ ሕጉን ተከትሎ ቢሆንም ይዞ የቀረበው የፋይናንስ አገልግሎትን አማራጭ ነው ብለዋል። አክለውም ይኸውን የባንክ አገልግሎት ማንኛውም ማህበረሰብ የትኛውንም ሃይማኖት ቢከተል ከወለድ ነጻ የባንክ አገልግሎት መጠቀም የሚፈልግ ሰው አገልግሎቱን መጠቀም እንደሚችል በግልጽ ተናግረዋል። የባንኩን ባለአክሲዮኖች በምሳሌነት ጠቅሰው ያብራሩት ዳይሬክተሩ በደንበኝነቱ ረገድም ቢሆን በተለይም በብድር አገልግሎትና በአስቀማጭነት አገልግሎት በባንኩ የሚገለገሉ በርካታ ደንበኞች መኖራቸውን ጠቅሰዋል። በመጨረሻም ባንኩ በተያዘው በጀት ዓመት ትርፍ ማስመዝገብ የቻለ ትርፋማ ባንክ እንደሆነ ተናግረዋል።
ተመልካቾቻችን የተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የዓለም ንግድ ድርጅት ኃላፊ ማንኛውም የንግድ ጦርነት ዓለም አቀፋዊ እድገት አስከፊ መዘዝ ያስከትላል ሲሉ አስጠነቀቁ። የዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ ይህንን ያሉት የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የታሪፍ ስጋትን በተመለከተ ክርክር በተካሄደበት ወቅት ነው። ዶናልድ ትራምፕ ወደ ፕሬዝዳንትነት ከመጡ በኋላ በርካታ ማሻሻያዎችና ውሳኔዎችን እየወሰዱ ይገኛሉ። ስልጣኑን ከመረከባቸው አስቀድመው ከፍተኛ የሆነ ታሪፍ እንደሚጥሉም ሲያስጠነቅቁ ቆይተዋል። በዳቮስ በተካሄደው የዓለም ኢኮኖሚ ፎረም ላይ የዓለም ንግድ ድርጅት ዋና ዳይሬክተር እንደተናገሩት በንግድ እንቅስቃሴዎች ላይ አጸፋው ለመመለስ 25% ታሪፍና 60% የምንጥል ከሆነ በ1930ዎቹ ወደ ነበርንበት ተመልሰን ባለ ሁለት አሃዝ ዓለም አቀፍ የሀገር ውስጥ ምርት ኪሳራዎች እናያለን። ያ ደግሞ ከባድ ነው። ሁሉም ሰው ዋጋ ይከፍላል ሲሉ ተናግረዋል። ቴስላ በካናዳ ያሉ መኪኖቹም ከየካቲት ወር ጀምሮ የዋጋ ጭማሪ እንደሚያደርግ ገለጸ። ይፋ በተደረገው ማስታወቂያ መሰረት የቴስላ ሞዴል 3 ዋጋ እስከ 9000 የካናዳ ዶላር ከፍ ሊል እንደሚችል ተገልጿል። የሞዴል ዋይ ምርቶች እስከ 4000 የካናዳ ዶላር የሚደርሱ ጭማሪዎችን እንደሚያደርጉ የተገለጸ ሲሆን በተጨማሪም ሁሉም የሞዴል ኤስ እና ኤክስ ስሪቶች በተመሳሳይ ከፍ እንደሚል ድረገጹ ገልጿል። ሆኖም ግን ቴስላ ለዋጋ ጭማሪው ምንም አይነት ምክንያት አለመስጠቱ ተዘግቧል። ኩባንያው በጉዳዩ ላይ ከሮይተርስ ለቀረበለት ጥያቄ አስተያየት ለመስጠት ፍቃደኛ እንዳልሆነ ተገልጿል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በየካቲት 1 ቀን ከካናዳና ሜክሲኮ በሚገቡ ምርቶች ላይ 25% ቀረጥ ከጣሉ መንግስታቸው ምላሽ ለመስጠት ዝግጁ መሆኑን የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከሰጡት መግለጫ በኋላ ቴስላ የዋጋ ጭማሪ ለማድረግ የወሰደው ያልተጠበቀ እርምጃ ነው ተብሏል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።